ቆይ።
ያለቃሽን ቤት እያየሁ ነበር።
እና እንዴት አየሽው?
መቃብር ነው የሚመስለው።
ከእናንተ ቤት አንጻር ሲታይ ነው።
ከኛ ቤት አንጻርማ ሲኦል ነው።
በይው አሁን ጠጪ። ምግብም ከፈለግሽ ላመጣልሽ እችላለሁ።
ሲመጣ ደውልልኝ በይው።
አረ ቢያንስ ውሃውን እንኳን ጠጪ።
እሺ ቶሎ ጠጥቼ ልሂድ። አመሰግናለሁ።
ሂጂያ።
ስመጣ ደውላለሁ እኮ ነው ያለው።
እንዴ ከእሱ ጋር ብቻዋን ልትተያት ነው እንዴ?
እስቲ ተረጋጋ። ውስጥ ተደብቃ እንኳን ቢሆን እሷን ማጋለጥ ነው የሚሆነው።
በዚህ ሁኔታ ላይ ደግነትን ብታገኘው ዝም የምትለው ነው ይመስልሽ?
ተረጋጋ።
መኝታ ቤቱ ምንድን ነው የበጠበጠው?
ያቺ እብድ ምትክ ነች።
ምትክ?
አንተን ፈልጋ መታ ነበር። የለም ስላት እጠብቀዋለሁ አለች። ውሃ ይዤላት እስክመጣ መኝታ ክፍል ውስጥ አገኘኋት። ከዛ እየገፈተርኩ አስወጣኋት።
ለምንድን ነው የምታስወጫት?
እና ቤቱን በእሳት አቃጥለው።
ምን ፈልጋ ነው የመጣችው?
ምንም ስርዓት የሚባል ነገር የላት። ያቺ አስቀያሚም ጠዋት መታ ነበር። እሷን አላስገባም ብዬ ስሸኛት እቺ ደግሞ መጣች።
Hello፣ ለምንድን ነው ምትክ ቤት የመጣችው?
ቆይ እነዚህ ልጆች ምንድን ነው የሚፈልጉት?
ሂጂና መኝታ ቤቱን አስተካክዪ።
ለምን?
ለምን? ሰላም።
አቤት።
ነይ በሩን ክፈቺ።
መጸዳጃ ቤት ነኝ።
እና እኔ ልክፈት?
ለዛሬ ብትከፍት ምን ትሆናለህ?
የኔ ውድ በጣም አልተናናቅንም?
ብንቅህማ ይሄኔ መኖሪያ እስር ቤት ይሆን ነበር።
አንቄ ነው የምገልሽ።
አንቺ ሴትዮ ከኔ ጋር ችግርሽ ምንድን ነው?
ይሄ ትልቅ ሰው ቤት ነው። ስለዚህ ስርዓት ያዥ።
ውይ ሳይሽ እኮ እናቱ ትልቅ ሰው አልመሰልሽኝም። በጣም ይቅርታ እሺ። እውነት የትልቅ ሰው አልመሰልሽኝም።
ለምን እንደ እድሜሽ አትሆኝም?
አሁን ታሳልፊኛለሽ ወይስ አለቃሽን ልጥራ?
ምን ይምጣልሽ? ሻይ ቡና?
ሜኖ ይኖርሻል?
ምንም አያስፈልግም። አንዴ ብቻችንን ተይኝ።
ምን ታይናለሽ? አንዴ ብቻችንን ታያለሽ እኮ ፈጠን በይ።
ምንድን ነው የተፈጠረው?
ምትክ ለእናቷ የላከውን ፎቶ አይታለች።
የምን ፎቶ?
አንተና ምትክ ሰልፍ የተነሳችሁትን ፎቶ ከእናቷ ቴሌግራም ላይ ነው ያገኘችው።
መቼ?
ዛሬ። እጅግ በጣም ነበር የተጎዳችው። በእናቷ ሞት ራሷን ስትወቅስ ነው ያለችው።
እናቷ ወድቃ ነው የሞተችው።
እናቷ የወደቀችው ፎቶውን አይታ ነው።
ማን ነገራት?
ቁጥሮች ለምትክ ምንም ሊደብቋት አይችሉም። ምክንያቱም ፊዚክስና ሂሳብ የእሷ አድናቂዎች ናቸው።
እዚህ የመጣችው ደብዳቤውን ፈልጋ ነው።
አንተን ለመበቀል የትኛውን መንገድ ትሄዳለች።
ለፖሊስ ቃሏን ከሰጠች የሚከተላትን ነገር ታውቃለች።
አሁን ባለችበት ሁኔታ የአክሊሉ ሕይወት የሚያሳስባት ይመስልሃል? አንቺን ካላገባው ልጅሽን አገባለሁ የሚለው ጽሁፍ መቼም ከአይምሮ አይጠፋም። እናቷ ምን ያህል እንዳፈረችባትና እንዳዘነችባት ማሰቧን አታቆምም።
አክሊሉን ስለምትወደው በጭራሽ አታደርገውም።
በጭራሽ አትወደውም።
ደደብ። ወደ ፖሊስ ከሄደች አክሊሉ ችግር እንደሚገጥመው ስለምታውቅ ነው ቅድሚያ ደብዳቤውን ፍለጋ እዚህ የመጣችው። ፍቅረኛሽን ከዓይንሽ ስር ወስደዋለች።
ደብዳቤውን አገኘችው?
እሱን መቼም አታውቅም።
ምትክስ ለማለት እኮ ነው የሚሮጠው።
ምትክስ
ውስጥ የለችም። ደብዳቤውን ስትፈልግ እንደነበረ ደግነት ግን አውቋል።
አረ ከውስጥ አልወጣችም።
ወጥታለች።
እኔ እኮ ከዚህ የትም አልሄድኩም።
በቃ መታየት ካልፈለገች ማንም አያያትም። ደግነት ሲመጣባት ውስጥ ተደብቃ ነው የሚሆነው።
ሰራተኛዋስ?
በቃ እኔ ልሂድ፣ ከፈለክ አንተ ጠብቃት።
ቆይ ከእነዚህ ህጻናት ጋር ያለ ጉዳይ ምንድን ነው?
አንቺስ ምን ፈልገሽ ነው እንደዚህ የምትመናቀለው?
አንተን ነው የምፈልግህ።
ደግነት የሚገኘው በዚህ መንገድ ነው ብሎ የመከረሽ ማን ነው?
እኔን እንደ ሰራተኛ ማየት ማቆም አለብህ። አንተን ከስር ለመጠበቅ ማንም የማይችለውን ጥቃት ችዬ መኖሬ እንደ ተራ ነገር አትየው። እንደ ምትክ ለመወደድ እና ለመከበር የግድ የደረሰብኝን ጥቃት ፖሊስ ጣቢያ ሄጄ መናገር ካለብኝም ንገረኝ፣ አደርገዋለሁ።
ስለምን ጥቃት ነው የምታወሪው? እዚህ ቤት አንቺ ላይ ጥቃት የፈጸመ ሰው ካለ ሄደሽ ለፖሊስ ተናገሪ። ከፈለግሽም ፖሊሱን እኔ ልጠራልሽ እችላለሁ።
ከልብ ነው ይሄን ያልከው?
ስሚ፣ እኔን በሐሰት በመክሰስ ማንም ሰው ሊያስፈራራኝ አይችልም። ምትክም ይሄን በማድረጓ ነገ እግሬ ላይ ወድቃ ይቅርታ እንድጠይቀኝ ሳደርጋት ታያለሽ። አንቺም ተመሳሳይ ነገር እንዲገጥምሽ ከፈለግሽ ሂጂ፣ ሂጂ ተናገሪ።
እኔ ዝም ያልኩት እኔም ሄጄ ብከስ እኛን አይተው ሌሎች ሴቶችም ይመጣሉ፣ ስምህም ይጠፋል ብዬ ፈርቼልህ ነበር። የምትክ ውሸት ቢሆን እንኳን የእኔ ሲጨመርበት እስኪያጣሩ ማረሚያ ቤት ያቆዩት ይሆን ብዬ ነበር። አንተ ከፈለክ ግን ምን ችግር አለው? አደርገዋለሁ።
እኔን ነው የምታስፈራሪው? እኔን ነው የምታስፈራሪው?
ደህና ነሽ?
ይቅርታ፣ በጣም ይቅርታ።
ደህና ነሽ?
በጣም ይቅርታ። እሺ፣ ይቅርታ።
መድኃኒት የሰጠሽኝ?
አንቺን ለማግባት ስለሚፈልግ በጣም ነበር ምጠላሽ። ዛሬ ግን ጎድቼሽ እንኳን ህይወቴን አዳንሽልኝ።
በትንሽ ቢጫ ወረቀት የተጻፈ ደብዳቤ አይተሻል?
ኪስ ውስጥ ነው።
ከዚህ በኋላ ምንም የሚያስፈራ ነገር የለም።
ይህን በማድረግሽ በጣም ኮርቼብሻለሁ።
አመሰግናለሁ። አሁን ፖሊስ ጣቢያ እንሂድ።
አሁንማ ሰዓት ሄዷል። ነገ በጠዋት እንሄዳለን።
እኑስ?
ውስጥ መሆንሽን ስነግራት አላመነችኝም። እሷ እንድታያት ካልፈለገች አታያትም ብላኝ ሄደች።
እሺ በቃ እንሂድ።
እንዴ ምትክና አክሊሉ እጅ ለእጅ ተያይዘው እየሄዱ ነው።
እሱ መች እጇን ለቋት ያውቃል?
እሷ ግን እጇ ስታይዘው ይሄ የመጀመሪያ ጊዜ ነው።
ዛሬ እጇን ያስያዘችው ትላንትናና ከትላንት ወዲያ ፈቃዷን ስለሰጠችው።
እኔ ግን ላኬ አንቺን ነበር እመኝለት። በእርግጥ ከአንድም ሁለቴ ነግሬው ነበር። እሱ ግን ፍቅር የተከተለው ጥላቻ የሚከተል ጅል ሆነብኝ።
ጥላቻን ከመረጠ ምርጫውን አከብርለታለሁ።
የእሱ አይን በፍቅር ታውሯል። አይን ሆኖ የሚያይለትና መንገድ ሆኖ የሚመራው እውነተኛ አፍቃሪ ያስፈልገዋል። የእውነት ብታፈቅሪ ከሆነ ለተሳሳተ ምርጫ ትታዩ።
የእኔ ፍቅር ከእሷ ጥላቻ ጎልቶ ካልታየው ምን ማድረግ እችላለሁ?
የእሱ ፍቅር የምትክል ልብህ እንደቀየረ ያይሽ እንዴት ተስፋ ትቆርጫለሽ? እንደዚህ እጁን ይዛ እየሄደች እንኳን ከሱ ይልቅ አንቺ የተሻለ እድል አለሽ።
የእሷን እጅ መያዝ ለሱ ርችት የሚያስተኩስ አዲስ ዓመት ነው።
አክሊሉ ይህን ሁኔታ በመወደድ አይን እንዳያየው አድርጊ። በሩን ክፈች እንጂ።
እሺ ጌታ።
ምን እያደረግሽ ነው? እ?
ልትገለኝ ነበር አይደል? አይኔን እያየ አንገቴን አንቀህ ልትገለኝ ነበር።
እስከ ዛሬ በህይወት መኖርሽ ትልቅ ጥፋት ነበር።
ያን ሁሉ ፍቅር ያለ ስስት ስሰጥ ነው የኖርኩት። እኔ የቤትህን ጨለማ የገፈፍኩልህ ብርሃን ነበርኩ።
አንቺ ማትረቢ፣ የምር የወደድሽ መስሎኝ አምኜሽ ነበር። የቤትን ጨለማ የምትገፍ ሁለተኛዋ ፀሐይ መጣች ብዬ ተደስቼ ነበር።
ደስተኛ ብትሆንማ ፊት ለፊቴ ሴቶችን አታመላልስም ነበር። እኔን መዋሸት አትችልም።
እየዋሸሁሽ አይደለም፣ መሳሳቴን እየነገርኩሽ ነው። በጭራሽ መታመን የለባትን ሴት አመንኩ።
ውይ ልቤን ነካው። በእውነት ጸጸት እንዲሰማኝ እያደረክ ነው።
አሁን ለምታደርጊውና ለምትናገሪው ነገር ተጠንቀቂ። ምክንያቱም በኋላ የምትከፊው አሁን የምታደርጊያትን እያንዳንዷን ነገር እጥፏን ነው።
እኔ ደስ ሳሰኝህ አንተ ስታስከፋኝ ነበር። እኔ ሳከብርህ አንተ ስትንቀኝና በሕፃናት ፊት ስታቃልለኝ ነበር። አንተ ሰዎች የሚያደርጉብህን ተቃራኒ የምታደርግ ሰው ነህ። ያንተን ፍቅር ለማግኘት የኔን ጥላቻ ማየት ትፈልጋለህ።
አዎ፣ የቻልሽውን ያህል መጥፎ ነገር አድርጊ። ያደረግሻትን ነገር ግን እጥፉን ትቀበያለሽ።
ኧረ እኔ እንዳንተ ጨካኝና አረመኔ አይደለሁም።
እሱን ማንነቴን አይተሽ አታውቂም።
እናት ስትሞት ልጅን ለማግባት መሮጥ፣ ሴትን አስገድዶ መድፈር፣ ቤተሰብን ጎዳና መጣል ለአንተ normal ነው? እኔ ያንተን ያህል ሩብ ጭካኔ ቢኖረኝ ይሄኔ በመፍለጫ ከታትፌ ጥዬ
አንቺ ቅማላም፣ ታንቆ መሞትን በሚያስመኝ መንገድ ነው የምገልሽ።
ይቅርታ፣ በጣም ይቅርታ።
በጣም ነው ግን የማመሰግነው።
እንዴ እኔ እኮ ብቻዬን ያደረግኩት ነገር አይደለም። ይህ የሁላችንም ውጤት ነው።
እኛ እኮ ለሁለት ብዙ ጊዜ ሞክረናል፣ ግን አንቺ የሺህ ሰዎች ግምት ስለሆንሽ በአንድ ጊዜ ተሳካልሽ።
ኧረ ተው፣ ፈጣሪ ረድቶኝ እንጂ ብቻዬን ያደረግኩት ነገር አልነበረም።
አንቺን ፈጣሪ ጥንቅቅ አድርጎ ነው የሰራሽ። በዚህ ዓለም ላይ ስንት ደካሞች የሚለምኑት እያሉ አንቺ የሚረዳበት ምክንያት የለውም።
ሰራተኛዋ እኔ ልወጣ ስል በግዷ ሰጠችኝ። ራሴን ያገኘሁት መጸዳጃ ቤት ውስጥ ነው። ስነቃ ደግነት ሰራተኛዋን ሊገላት እየሞከረ ነበር። ጭንቅላቱን በሆነ ነገር ስመታ ወደቀ። ከዛ ደብዳቤውን ይዤ ወጣሁ።
እንዴ መጸዳጃ ቤት ውስጥ ምን ትሰሪያለሽ?
ሰራተኛዋ ውሃ ውስጥ መርዝ አድርጋ ነበር የሰጠችኝ።
ምን?
በእሷ ሀሳብ እኔን ለመግደል ነበረ ፍላጎቷ። ግን እኔ ደግሞ በትክክለኛው ሰዓት ነበር የነቃሁት። በዚህ መንገድ ታዲያ ከፈጣሪ ውጪ ማን ሊረዳኝ ይችላል?
አንቺ በሞትና በህይወት መካከል ሆነሽ ነበር እኔ በር ላይ ቆሜ ስጠብቅሽ የነበረው። በጣም ይቅርታ አድርጊልኝ።
እሱ ያንተ ጥፋት አይደለም።
የሆነ ነገር እንደገጠመሽ ታውቆኝ ነበር። ከአንዴም ሁለቴም እኮ በሩን ላንኳኳ ሄጄ ነበር፣ ግን
በሩን ብታንኳኳ የሚከፍትልህ ሰው አልነበረም።
ለዚህ ጥፋቴ ራሴን በጭራሽ ይቅር አልለውም። ከዚህ በኋላ እኔ በህይወት እያለሁ ድጋሚ እንደዚህ አይነት ነገር አይፈጠርም።
እሱን ለመክሰስ ግዴታ ያንተ ምስክርነት ያስፈልጋል። ለዛ አሁንም ቢሆን አንተን ማጥቃቱን አይተውም። ከማንም በላይ ራስን ልጠብቅ የሚገባ አንተ ነህ። ስለዚህ ተጠንቀቅ እሺ።
ጋሼ የለም እንዴ?
ደክሞት አረፍ ብሏል።
ምን ያህል ብታደክሚ ነው በቀን የተኛው?
ቆይ እነዚህ ህጻናቶች ምን ፈልገው ነው የሚመላለሱት?
ጋሼን ብዙ ሴቶች እንደሚፈልጉት አታውቂም እንዴ?
የሆነ ደብዳቤ ወስዳበት በጣም ነበር የተናደደው።
ምን አይነት ደብዳቤ?
ትንሽዬ በቢጫ ወረቀት።
እና እንዴት ወሰዱበት?
ሁሉም ሴቶች እሱን ፈልገው አይደለም የሚቀርቡት። ደብዳቤውን መውሰድ ምን ይከብዳል?
ይቅርታ፣ ቤት ደርሼ መምጣት አለብኝ።
እሺ፣ ግን ተጠንቀቅ እሺ።
ችግር የለውም፣ ቶሎ ደርሼ እመለሳለሁ።
እሺ።
ከፊቴ ዞር በልልኝ።
አንቺ ግን ምን አይነት ሰው ነሽ?
ከፊቴ ዞር በልልኝ።
ምትክ ከቤት ወጥታለች አላልሽኝም ነበር?
አትረባ፣ ከፊቴ ዞር በልልኝ።
ምን አልፈሽ ልትሄጂ ነው? እኔን አልፈሽ ምትክ ጋር መሄድ ምትችይ ነው የሚመስልሽ?
እሷ ጋር እንዳልሄድ ልታስቆመኝ የሞከርክ ነው?
እስከ ዛሬ ከኋላዋ ስከተላት ነው የኖርኩት። ከዚህ በኋላ ግን ከፊት ቀድሜ ስጠብቃት ነው የምኖረው። አሁን ከቆምኩበት ቦታ ደግሞ አይደለም አንቺ እሷ ራሱ ልታንቀሳቅሰኝ አትችልም።
በእኔና በእሷ መሀል መቆም ከፈለክ መጀመሪያ ፍቅርና ጥላቻ የሚገባ ሰው ልትሆን ይገባል።
አንቺ እዛው ሳሎን ተቀምጠሽ ሰራተኛዋ በሰጠቻት መርዝ እሷ እዛ ቤት ውስጥ ከሞት ጋር ለህይወቷ ስትታገል ነበር።
የሌለ ነገር አታውራ።
እሷ ዛሬ እንደ ጓደኛዋ ቆጥራ እንደምታምንሽ አውቃለሁ። እኔ ግን በጭራሽ አላምንሽም። ስለዚህ እሷን በተመለከተ ለምታደርጊውም ሆነ ለምትናገሪው ነገር ተጠንቀቂ።
Hello አኪ።
Hello። አቤት።
የት ነህ?
ሰፈር ነኝ።